ከነገ የካቲት 8 እስከ 9 2017 ዓ.ም ድረስ በአዲስ አበባ በሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ለሚቀጥሉት 4 ዓመታት የህብረቱን ኮሚሽን የሚመሩ አዲስ ሊቀመንበር ይሾማሉ ተብሎ ይጠበቃል። ላለፉት 8 ዓመታት የህብረቱ ኮሚሽን ሊቀመንበር ሆነው ያገለገሉት ሙሳ ፋኪ ማህመት የስልጣን ዘመናቸው መጠናቀቁን ተከትሎ በነገው ዕለት አዲስ ይመረጣሉ ተብለው ለሚጠበቁት ሊቀመንበር ስልጣናቸውን የሚያስረክቡ ይሆናል። ለዚህ ኃላፊነት ደግሞ የኬንያ፣ ጅቡቲና ማዳጋስካር እጩዎች እየተፎካከሩ ይገኛሉ። ዘነበ ኃይሉ እነኚህ እጩዎች እነማን ናቸው? ቢመረጡ ምን ሊያሳኩ አስበዋል? የሚሉትን ጉዳዮች በተከታዩ ዝርዝር ዘገባው ዳስሷቸዋል። ብሩክ አስቀናው ደግሞ እንደሚከተለው ያቀርበዋል።
የፊታችን ቅዳሜና እሁድ በአዲስ አበባ በሚካሄደው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ላይ ከሚጠበቁ አበይት ሁነቶች መካከል ቀጣዩ የህብረቱ ኮሚሽነር ምርጫ አንዱ ነው። ላለፉት 8 ዓመታት የህብረቱ ኮሚሽነር የነበሩትን ሙሳ ፋቂ ማህመትን ለመተካትም የኬንያ፣ ጅቡቲና ማዳጋስካር እጩዎች ሲፎካከሩ ቆይተዋል። በእጩነት ከቀረቡት የኬንያው የቀድሞ ጠቅላይ ሚኒስትር ራይላ ኦዲንጋ፣ ጅቡቲን ለረጅም ጊዜ በውጭ ጉዳይ ሚኒስትርነት እያገለገሉ የሚገኙት መሐመድ አሊ የሱፍና የማዳጋስካርን በውጭ ጉዳይ ሚኒስትርነት ያገለገሉት ሪቻርድ ራንድራ ማንዳራቶ ናቸው። ሶስቱም እጩዎች ባሳለፍነው ታህሳስ 4 2017 ዓ.ም አዲስ አበባ በሚገኘው የህብረቱ ዋና መቀመጫ ክርክር ያደረጉ ሲሆን ክርክራቸውም ለመጀመሪያ ጊዜ የቀጥታ የአየር ሽፋን ያገኘ ነበር። ለመመረጥ ያበቃኛል ያሏቸውን ሀሳቦች ከአንድ ሰዓት በላይ በፈጀው ክርክር ላይ ያቀረቡት እጩዎቹ የአህጉሪቱ ሰላምና ኢኮኖሚያዊ ትስስር እንዲሁም የህብረቱ ማሻሻያዎች ላይ ነበር ትኩረታቸው። በወቅቱ የኬንያው ራይላ ኦዲንጋ ለኮሚሽነርነት ያስመርጠኛል ብለው በዋናነት ያነሱት ሀሳብ አፍሪካ በተመድ የጸጥታው ምክር ቤት ሁለት ቋሚ መቀመጫዎች እንድታገኝ እሰራለሁ የሚለው ነበር። አህጉራችን ለረጅም ጊዜያት በዓለም አቀፍ መድረክ ፍትሐዊ ውክልና አጥታ ቆይታለች ሲሉ የሞገቱት ራይላ ኦዲንጋ ይህ የአፍሪካ በተመድ የጸጥታው ምክር ቤት በሁለት ቋሚ መቀመጫዎች የመወከል ጉዳይ ድምፅን በድምፅ ከመሻር ሙሉ መብት ጋር ሊሆን እንደሚገባም ሲናገሩ ተደምጠዋል።
Elected if the heads of state of Africa see fit that I should do this.
የአፍሪካ ህብረት ኮሚሽን ኮሚሽነር እጩ ሆኜ የምመረጥ ከሆነ ከአህጉሪቱ ሁሉም አመራሮች ጋር በመሆን አህጉራችን አፍሪካ በዓለም መድረኮች ላይ ፍትሐዊ ውክልናና ተደማጭነት እንዲኖራት እሰራለሁ።
I will work together with all the leadership of the continent to ensure that the continent gets fair treatment on the international scene.
1.4 ቢሊዮን ህዝብ ያላት አህጉራችን አፍሪካ በተመድ የጸጥታው ምክር ቤት ተገቢ ውክልናን ያላገኘው ተቋሙ ሲመሰረት አብዛኞቹ የአፍሪካ ሀገራት በቅኝ ግዛት ስር ስለነበሩ ነው ሲልም ተናግረዋል። ታዲያ በህዝብ ብዛት ከአፍሪካ ያነሰ ቁጥር ያለው አውሮፓ በምክር ቤቱ ሶስት ቋሚ መቀመጫ ሲኖረው አፍሪካን የሚያክል ግዙፍ አህጉር ውክልና አልባ ሆኖ መቆየቱ ፍትሐዊ አይደለም፣ ይህም እንዲቀር አበክሬ እሰራለሁ ሲሉ ነው የተደመጡት። ራይላ ኦዲንጋ በአህጉሪቱ በትምህርት፣ በጤና፣ መሰረተ ልማትና በሀገራት መካከል የእርስ በርስ ንግድን ማሳደግ ቅድሚያ የሚሰጣቸው ሌሎች ጉዳዮች መሆናቸውን አክለው ገልጸዋል። የአፍሪካን ሰላም ለማስጠበቅም በውጭ ሀገራት ፋይናንስ ጥገኛ ከመሆን መላቀቅ አለብን ሲሉ የተናገሩት ኬንያዊ እጩ በዚህ ጉዳይ ላይም እንደሚሰሩ አመልክተዋል። ከወራት በፊት በአዲስ አበባ ተካሂዶ በነበረው የሶስቱ እጩዎች የክርክር መድረክ ላይ የምረጡኝ ቅስቀሳቸውን ያቀረቡት ሌላው ተፎካካሪ የጅቡቲ ውጭ ጉዳይ ሚኒስትር መሐመድ አሊ የሱፍ ናቸው። እርሳቸው በዋናነት ይዘውት የቀረቡት የምረጡኝ መከራከሪያ ደግሞ ሰላማዊ አፍሪካን ለመፍጠር የአህጉሪቱን አንድነት ማጠናከር አለብን የሚለው ነው። ረጅም ዓመታትን ሀገራቸውን ጅቡቲ በውጭ ጉዳይ ሚኒስትርነት እያገለገሉ የሚገኙት መሐመድ አሊ የሱፍ የብዙ ቋንቋና ባህል ባለቤት የሆነችውን አፍሪካ ሰላም ለማስጠበቅ ቀጠናዊ ሰላምን ለማጠናከርና የአህጉሪቱን አንድነት ለማጎልበት እሰራለሁ ብለዋል። በአፍሪካ ሰላምና ጸጥታ ዘላቂ በሆነ መልኩ እንዳይረጋገጥ ያደረገው ዋና መንስኤ በውጭ ሀገራት ድጋፍ ላይ ጥገኛ መሆናችን ነው ያሉት የጅቡቲ ውጭ ጉዳይ ሚኒስትር በአፍሪካ ዘላቂ ሰላምና ጸጥታን ለማረጋገጥ ሙሉ ኃላፊነቱን እኛ መውሰድ አለብን ሲሉ ተደምጠዋል።
The first structure is the African Peace and Security Architecture. Then we have the strategy that we all know, Silencing the Guns.
ስለዚህ ጉዳይ በድፍረትና በደንብ ማውራት አለብን። በአፍሪካ ህብረት የደህንነትና ጸጥታ ምክር ቤት ደረጃ ውሳኔዎች ይተላለፋሉ።
And to support this strategy, the African Union put in place a number of mechanisms.
ነገር ግን እነኚህ የመፍትሄ ውሳኔዎች ሲተገበሩ አናይም።
One of them is the Peace and Security Council. The other one is the Committee of Elders, the Committee of Chief of Staff.
የህብረቱ የደህንነትና ጸጥታ ምክር ቤት ቁርጠኝነት ይጎድለዋል። በአህጉሪቱ የጸጥታ ችግር ሲከሰት ብቻ ነው ምላሽ የሚሰጠው።
We have the Peace Fund, and we can rely on
ይህ ደግሞ መቀየር አለበት።
በአህጉራችን ዘላቂ ሰላም ለመራቁ የመሪዎች ፖለቲካዊ ቁርጠኝነት አለመኖርን ዋና ምክንያት አድርገው ያነሱት መሐመድ አሊ የሱፍ የአፍሪካ ተጠባባቂ የሰላም አስከባሪ ኃይል ደካማ መሆኑንም በማሳየት ሲጠቅሱት ተደምጠዋል። ይህ ተጠባባቂ የሰላም አስከባሪ ኃይል ከህብረቱ አባል ሀገራት በቂ ሀብት ማግኘት ባለመቻሉ አፍሪካ ለሰላም ማስከበር ከአፍሪካ ውጭ የሆኑ እንደ አውሮፓ ህብረትና ሌሎች የውጭ አጋሮችን ለማማተር መገደዷንም ተናግረዋል። ለአፍሪካ ህብረት ኮሚሽን ኮሚሽነርነት ሶስተኛው እጩ ሆነው ከቀረቡት የማዳጋስካሩ የቀድሞ ውጭ ጉዳይ ሚኒስትር ሪቻርድ ራንድራ ማንደራቶ አፍሪካ ያላትን እምቅ ኢኮኖሚያዊ አቅም ማጎልበት ዋና ትኩረቴ ይሆናል ብለዋል። ከአህጉራችን ትልቋ ደሴት ማዳጋስካር የተገኙት እጩ እኔን በኮሚሽነርነት ከመረጣችሁኝ በአፍሪካ ሁሉን አካታች የሆነ ኢኮኖሚያዊ እድገትን ለማረጋገጥ የአህጉሪቱ ንግድ ሙሉ በሙሉ ነፃ እንዲሆን ተከታታይ የሆኑ እርምጃዎችን ቀስ በቀስ እወስዳለሁ ብለዋል። በአፍሪካ ሀገራት መካከል የሚካሄደው ንግድ 12.6% ብቻ መሆኑን የጠቆሙት የማዳጋስካሩ እጩ ይህ አሃዝ በአውሮፓ ህብረት አባል ሀገራት መካከል ካለው የእርስ በርስ ንግድ ጋር ሲነጻጸር የሰማይና ምድር ያህል መሆኑን ገልጸዋል።
እኔ ኢኮኖሚና የፋይናንስ ባለሙያ ነኝ። በመጀመሪያ በአህጉር ደረጃ ኢኮኖሚን ለማሳደግ የግሉን ዘርፍ ተሳትፎ በሚያሳድግ መልኩ በአፍሪካ ሀገራት መካከል ነፃ ንግድን ማጠናከር አለብን። ይህ ሲሆን ንግድ የኢኮኖሚ ሞተር መሆን ይችላል እንደማለት ነው።
ታዲያ ይህን ለማሳካት ቀስ በቀስ መውሰድ ያሉብን እርምጃዎች ይኖራሉ ያሉት ሪቻርድ ራንድሪያማንድራቶ ይህ እድል ሲፈጠር በመጨረሻም ወጣቶችና ሴቶችን አካታች የሆነ ግዙፍ የሆነ አህጉራዊ ገበያ መፍጠር እንችላለን፣ ለዚህ ደግሞ እኔን ምረጡኝ ሲሉ መናገራቸው ይታወሳል። በነገራችን ላይ የአፍሪካ ህብረት ኮሚሽን የህብረቱን ውሳኔዎች ማስፈጸም፣ የህብረቱን ተግባራት መምራት እንዲሁም የህብረቱ የቀን ተቀን ስራዎች የአፍሪካ ህብረት በጎርጎሮሲያኑ 2063 እደርስበታለሁ ብሎ ከወጠነው አጀንዳ 2063 ጋር ተጣጥመው መሄዱን ማረጋገጥ ዋናው ኃላፊነቱ ነው። ይህን ኮሚሽን የሚመራው ዋና ኮሚሽነርና ምክትል ኮሚሽነር የሚመረጡት ደግሞ 55 አባል ሀገራትን ባቀፈው የአፍሪካ ህብረት የመሪዎች ጉባኤ ላይ ነው። በቀጣይ የአፍሪካ ህብረት ኮሚሽን ኮሚሽነር ሆኖ ለመመረጥ ሶስቱ እጩዎች ካከናወኑት የምረጡኝ ቅስቀሳ በተጨማሪ የጉባኤውን 2/3 አብላጫ ድምፅ ማግኘት ይጠበቅባቸዋል።